ከሰሞኑ በሀገራችን እየተባባሰ በመጣው የዋጋ ንረት ምክንያት ሸማቹ የህብረተሰብ ክፍል እንዲሁም በህጋዊ መንገድ የሚንቀሳቀሱ ነጋዴዎች እየተማረሩ ይገኛሉ። ችግሩ እንዲባባስ ከሚያደርጉ ምክንያቶች አንዱ በንግዱ ዘርፍ ያለው ሙስናና ብልሹ አሰራር መሆኑን የፌዴራሉ የስነ ምግባርና ጸረ ሙስና ኮሚሽን ገልጿል።
የመፍትሄ ሀሳቦችን ለመፈለግ ዛሬ ውይይት ያካሄደው ኮሚሽኑ ሀገር አቀፍ የትስስር ፎረም ሊያቋቁም እንደሆነ ጠቁሟል። ከፌዴራል እስከ ወረዳ ያሉ የጸረ ሙስና ቢሮ ባለሙያዎች፣ የንግድና ቀጠናዊ ትስስር ሚኒስቴር እንዲሁም ደግሞ በንግዱ ዘርፍ ያሉ ማህበራት በተሳተፉበት የውይይት መድረክ ላይ የተገኘችው ባልደረባችን ሰላማዊት ሽፈራው ተጨማሪ አላት።
የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን በመንግስት መዋቅር ውስጥ የሚገኙ አንዳንድ ግለሰቦች የተጣለባቸውን ኃላፊነት በአግባቡ ባለመወጣታቸው የሚፈጠር የኑሮ ውድነት መኖሩን አስታውቆ፣ ህብረተሰቡ በመንግስት ላይ እምነት ይኖረው ዘንድ ጉዳዩ በአፋጣኝ መፍትሄ ሊሰጠው እንደሚገባ የጠቆመ ሲሆን፣ ችግሩን ይፈታል ብሎ ያመነበትን የ4 ወራት ሀገር አቀፍ የንግድ ዘርፍ ሙስና መቆጣጠሪያ ትስስር እንደሚዘረጋ አስታውቋል። እስከ ወረዳ በሚደርሰው በዚህ ትስስርና በሌሎችም ጉዳዮች ዙሪያ ኮሚሽኑ ከሚመለከታቸው ተቋማት ተጠሪዎች ጋር ውይይት አድርጓል።
በዚህ 4 ወር ጊዜ ውስጥ የወንጀሉን ፈጻሚዎች ማጋለጥ የምንችልበትን ምቹ ሁኔታ በመፍጠር ከፌዴራል እስከ ክልል በዚህ ውስጥ ተሳታፊ የሆኑ አካላት በሕግ ተጠያቂ የሚሆኑበትን ሁኔታ ማመቻቸት ነው። ይሄ ግን የአጭር ጊዜ መፍትሄ ነው ሊሆን የሚችለው። ነገ ይሄ ነገር እንዳይፈጠር ዋስትና ሊሆን አይችልም። ዋስትና የሚሆነን ዘላቂ በሆነ መልኩ የምንቀርጸው የምንዘረጋው ስርዓት ነው። ይሄን ከመዘርጋት አኳያ ደግሞ በዚህ የንግዱ ዘርፍ ውስጥ ሙስናና ብልሹ አሰራርን ከመከላከል አኳያ ድርሻ ያላቸው አካላት የሚሳተፉበት ከፌዴራል እስከ ታችኛው የአስተዳደር እርከን ድረስ የተቀናጀ ፎረም ስርዓት መዘርጋትና ያን ስርዓት ወደ መሬት አውርዶ ተግባራዊ ማድረግ በ4 ወር ጊዜ ውስጥ እንግዲህ እነዚህን ነገሮች እንሰራለን ብለን ነው የምናስበው። ይህን ስንሰራ ፌዴራል ላይ ተንጠልጥሎ እንዳይቀር አሁን በዚህ መድረክ ላይ ከየክልሉ የመጡ የሚመለከታቸው አካላት አሉ። ተመሳሳይ መድረኮችን እስከ ታችኛው ማህበረሰብ ድረስ እንዲያወርዱና ከማህበረሰቡ የሚገኙ ግብአቶችን ይዘን ለተግባራዊ እንቅስቃሴ የምንገባበት ሁኔታ ይመቻቻል ነው በ4 ወር ጊዜ ውስጥ።
የፌዴራሉ የስነ ምግባርና ጸረ ሙስና ኮሚሽን ይመራዋል የተባለው ይህ ሀገር አቀፍ የትስስር ፎረም የሌሎችንም መንግስታዊና መንግስታዊ ያልሆኑ ተቋማት እገዛ እንደሚያሻ ተነግሯል። በንግዱ ዘርፍ የሚታየውን ችግር ለመቀነስ ሙስናን እንዲሁም ሙሰኞችን፣ ከጉዳዩ ጋር ትስስር ያላቸውን የመንግስት አካላትም ሆነ ሌሎች ግለሰቦችን ማጋለጥ የሁሉም ድርሻ መሆን እንደሚገባም በውይይቱ ላይ ተነስቷል። ማህበረሰቡ ያለበትን የመረጃ ክፍተት ለመሙላትም የመገናኛ ብዙሃን መስራት እንዳለባቸው የተነገረ ሲሆን፣ በመረጃዎች ላይ የተመሰረቱ ውሳኔዎች መተላለፍ አለባቸው የሚሉ ሀሳቦችም ተነስተዋል።
ቀጥታ ዋጋ ሲንር ብቻ አይደለም ከኛ ጋር ግንኙነት መፍጠር ያለበት የመንግስት አካል። Day to day እየተነጋገርን እየተወያየን ችግሮች ምንድን ናቸው፣ መፍትሄዎቻቸውንም ጭምር የማስቀመጥ አቅም አለው ነጋዴ። ነጋዴ ብቻ አይደለም፣ የተማረ አካልም ህብረተሰብም አለው ውስጡ። So በዚህ አግባብ የምንንቀሳቀስ ከሆነ ችግሮችን እያጠበብን እየተወያየን በሄድን ቁጥር የቱ ጋ ነው ችግር ያለው እያልን መፍትሄዎችን እያመጣን እንመጣለን። በተለይ በአሁን ሰዓት ላይ የንግዱ ማህበረሰብ እታች ወርደን በምናወያየው ሰዓት ላይ በጣም እያለቀሰ የሚናገርበት ነገር አለ። ዘይት እንደ ምሳሌ ልጥቀሰው። አስመጪው እነማን ናቸው? ንግድ ሚኒስቴር ያውቀዋል። ለማን ሰጡት፣ ለማን አከፋፈሉት፣ ለማን ተቸረቸረ የሚለውን በዝርዝር መታወቅ ይቻላል። የሆነ ሰዓት ላይ ግርግር ተነስቶ ቁጥጥሮች ይኖራሉ። የሆነ ሰዓት ላይ እልም ይላል። ከዛ ደግሞ የዋጋ ንረቶች ይኖራሉ። ነጋዴው ህብረተሰብ ጋር ህገወጥ ንግድ አለ፣ በጣም አለ። አሁንም እስቲላው እየታገልን ነው። ነፍሳችንን ሰጥተን ነው እየታገልን ያለ ነው። ስንታገል ግን የህግ አካል ያስፈልገናል፣ አጋዥ ደጋፊ ያስፈልገናል።
በህዝብ ተሳትፎ ሙሰኞችን መለየት፣ መጠቆም፣ ማጋለጥና ማረም በሚል መሪ ቃል በተካሄደው ውይይት በዓለም አቀፍ ደረጃ በተለያዩ ምክንያቶች የንግድ ትስስሩ መዛባት የተፈጠረበት ወቅት ቢሆንም፣ በሀገር ውስጥ ያለውን የንግድ ትስስር መዛባት ግን በንግድ ስርዓቱ ውስጥ አሉታዊ ተሳትፎ ባላቸው የመንግስት ኃላፊዎች ላይ እርምጃ በመውሰድ ማስተካከል እንደሚቻልም ተጠቁሟል።
በሚቀጥሉት 4 ወራት የተለየ ዘመቻ ለማድረግና በመንግስት በኩልም ያሉ በመንግስት ተቋማት ውስጥ ተሰግስገው ያሉ ሌቦች፣ ሙሰኞች፣ ብልሹ አሰራርን የሚያስተናግዱ ግለሰቦች እየተለዩ ለሕዝብ ይፋ የምናደርግበት፣ የምናጋልጥበት፣ አስፈላጊ ሆኖ ሲገኝ ደግሞ ያንን መረጃ በመውሰድ የሚመለከታቸው አካላት ተገቢውን እርምጃ የሚያስወስዱበት አይነት አካሄድ ካልሄድን የሕዝባችንን ችግር እያየን ዳር ላይ ቆሞ ማየት በጣም ከፍተኛ የሆነ ችግር ሊያመጣ ስለሚችል በመንግስትና በሕዝብ መካከል ያለውን አመኔታ በየጊዜው እየቀነሰ እንዲሄድ ሊያደርግ የሚችል ስለሆነ ይህን መግታት አስፈላጊ ስለሆነ በትብብር ለመስራት በቂ ግንዛቤ ፈጥረን እንጀምር በሚል ነው ይሄን መድረክ ያዘጋጀ ነው።
ዶክተር ሳሙኤል አክለውም ሰው ሰራሽ በሆነ ምክንያት የተፈጠረውን የኑሮ ውድነት ለመግታት በመንግስት ኃላፊዎችና በነጋዴው መካከል ያለውን የጥቅም ትስስር ለመግታት እስከ ወረዳ ድረስ የሚዘልቅ ማስረጃዎችን የማሰባሰብ ዘመቻ እንደሚያካሂዱ ገልጸዋል። የጸረ ሙስና ትግሉም በንግዱ ዘርፍ ብቻ ሳይሆን አንገብጋቢ በሆኑ በትምህርት፣ በፍትህ፣ በገቢዎችና ጉምሩክ ዘርፎችም እንደሚቀጥል አስታውቀዋል።